ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ታላቁ የኢትዮጵያ ግድብን በተመለከተ በኢትዮጵያ በግብጽና በሱዳን መካከል ያለው አለመግባባት ሊፈታ የሚችለው በድርድር ብቻ መሆኑን ኢትዮጵያ በድጋሚ አስታወቀች። ኢትዮጵያ ይህንን ያለችው ሶስቱ አገሮች ለመደራደር የያዙት ቀጠሮ ለሶስተኛ ጊዜ ከተራዘመ በኋላ ባወጣችው መግለጫ ነው። የውሃ መስኖና ኤነርጂ ሚኒስቴር ባወጣው መግለጫ እንዳስታወቀው ሶስቱ ሀገሮች በልዩነቶቻቸው ላይ ለመደራደር ለሰኞ ነሐሴ 4 ቀን 2012 ዓ.ም ቀጠሮ ይዘው የነበረ ቢሆንም በሱዳን ጥያቄ ድርድሩ በድጋሚ እንዲራዘም ተወስኗል። ድርድሩ የተራዘመው ለሶስተኛ ጊዜ ሲሆን ለመራዘሙ ምክንያት የሆኑት ግብጽና ሱዳን በተናጠል ባቀረቧቸው ጥያቄዎች መሆኑ ተገልጿል። ሶስት የኢኮኖሚ ባለሙያዎች የተጣመሩበትን ጥናት ይፋ ያደረገው የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ታላቁ የኢትዮጵያ ህዳሴ ግድብ ከታቀደለት ጊዜ አኳያ ውሃ የመያዝ ሂደቱ በ6 ዓመታት እንዲዘገይ ቢደረግ ከኢትዮጵያ በተጨማሪ ሱዳንና ግብጽም ከፍተኛ ኪሳራ ሊያጋጥማቸው እንደሚችል ይፋ አደረገ። አጥኚዎቹ ባስቀመጡት ሳይንሳዊ ትንታኔ መሰረት ግድቡ በመጪዎቹ 4 ዓመታት ሙሉ በሙሉ በውሃ መሞላት ቢችል ለሶስቱም አገሮች የሚያስገኘው ኢኮኖሚያዊ ጠቀሜታ ከ8 ቢሊዮን ዶላር በላይ እንደሚሆን ተገምቷል። ከዚህ ውስጥ የኢትዮጵያ ተጠቃሚነት ከ6.8 ቢሊዮን ዶላር ያላነሰ እንደሚሆን ይጠበቃል። ሱዳን የ1.11 ቢሊዮን ዶላር፣ ግብጽም የ170 ሚሊዮን ዶላር ኢኮኖሚያዊ ጥቅም ተቋዳሽ የምትሆንበት እድል በባለሙያዎቹ ተተንትኗል። ዘገባው የብርሃኑ ፈቃደ ነው። የኦሮሚያ ክልልን በመወከል የፌዴሬሽን ምክር ቤት አባል የነበሩት የመከላከያ ሚኒስትሩ አቶ ለማ መገርሳ ከአባልነታቸው መነሳታቸው ተጠቆመ። ሰሞኑን ደግሞ ከኦሮሚያ የብልጽግና ፓርቲ ማዕከላዊ ኮሚቴ አባልነታቸው መታገዳቸውም ተሰምቷል። ከአቶ ለማ በተጨማሪ የጠቅላይ ሚኒስቴር ጽሕፈት ቤት የማህበራዊ ጉዳይ አማካሪ ሆነው እያገለገሉ የነበሩት ወይዘሮ ጠይባ ሀሰንና እስከ ቅርብ ጊዜ ድረስ የኦሮሚያ የመሬት አስተዳደር ቢሮ ኃላፊ የነበሩት ዶክተር ሚልኬሳ ሚደጋ ከፌዴሬሽን ምክር ቤት አባልነታቸው መነሳታቸውን ሪፖርተር ያገኘው መረጃ ያመለክታል። በመሆኑም ጨፌው በሶስቱ አመራሮች ምትክ አዲስ አባላትን መርጦ ለፌዴሬሽን ምክር ቤት ያስታወቀ ሲሆን አቶ ለማን ተክተው የተመረጡትም በአሁኑ ወቅት የኦሮሚያ የብልጽግና ፓርቲ ኃላፊና በጨፌ ኦሮሚያ የክልሉ መንግስት ተጠሪ ሆነው እያገለገሉ የሚገኙት አቶ ፈቃዱ ተሰማ ናቸው። በሌሎች ሁለት አባላት ምትክ ደግሞ የክልሉ ፓርቲ አደረጃጀት የህዝብ ግንኙነት ኃላፊ አቶ ሳዳት ነሻና አቶ አብዱል ሀኪም መመረጣቸው ታውቋል። ዘገባው የዮሐንስ አንበርብር ነው። አንዱ ከሳሽ ሌላው ተከሳሽ የሆኑበት የሀገሪቱ የፖለቲካ ስርዓት እንዲያከትም፣ ብሔራዊ መግባባት እንዲፈጠር፣ የመጠላለፍ ፖለቲካ እንዲወገድና አዲስ የፖለቲካ ባህል ለመፍጠር ትግል እንደሚያደርግ ምክክር ለአንድነትና ለዲሞክራሲ ፓርቲ ምክክር አስታወቀ። ፓርቲው ይህን አቋሙን ይፋ ያደረገው ለ3 ቀናት በፓርቲው ማኒፌስቶ ላይ ሲያካሄድ የነበረውን ውይይትና ማሻሻያ መጠናቀቅን ተከትሎ ሰኞ ነሐሴ 4 ቀን 2012 ዓ.ም በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ ወቅት ነው። ፓርቲው የዜጎችን ነጻነት ለማስከበር የሶሻል ዲሞክራሲ ርዕዮተ ዓለም የሚከተል መሆኑን ያስታወቀ ሲሆን በዚህ ርዕዮተ ዓለም እየተመራ ከአገሪቱ ነባራዊ ሁኔታና እሴቶችን በመውሰድና በማጣመር በሚቀርጻቸው ፖሊሲዎች የሕዝቡን ተጠቃሚነት የሚያረጋግጡ ፖለቲካዊ እንቅስቃሴዎች እንደሚያደርግም የፓርቲው ሊቀመንበር አቶ ሳሳውል ከበደ ለሪፖርተር ገልጸዋል። ዘገባው የነአምን አሸናፊ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።